አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። የጆ ባይደን መመረጥ ለሙስሊሙ ዓለም ምን አንድምታ አለው? በክፍል አንድ ዳሰሳችን የባይደን ወደ ስልጣን መምጣት በቱርክና ሳውዲ አረቢያ ላይ ያለውን ተጽዕኖና አስተዋጽኦ አይተን ነበር። ዛሬ ሌሎች ሙስሊም ሀገራትን እንመለከታለን። አብራችሁን ቆዩ። መቼስ ፍልስጤማውያን ከሃሪ ትሩማን በኋላ የዶናልድ ትራምፕን ያክል ጠላት የሆናቸው የአሜሪካ መሪ አላዩም ቢባል ፈጽሞ ማጋነን አይሆንም። ሃሪ ትሩማን የአሜሪካ ፕሬዝዳንት በነበሩበት ጊዜ ለእስራኤል የሀገር እውቅና የሰጡ የመጀመሪያው መሪ ነበሩ። ከዚያ በኋላ አሜሪካ የእንግሊዝን ቦታ በመተካት የእስራኤል የነፍስ አባት ሆና በወታደራዊም ሆነ በፖለቲካው መስክ የሚደርስባትን ጥቃት እየመከተች፣ ከዘመናዊነቷ እያዘመነች፣ ከቴክኖሎጂዋ እያቋደሰች፣ በልዕለ ሀያልነት ክንፏ አቅፋ አይዞሽ እሽሩሩ እያለች ዋስና ጠበቃ ሆና እስካሁን አድርሳታለች። የተባበሩት መንግስታት ድርጅት በእስራኤል ላይ ያሳለፋቸውን ከ100 በላይ ውሳኔዎች ድምፅን በድምፅ የመሻር ስልጣኗ ተጠቅማ የቀለበሰችው፣ ለ100 ዓመታት ዓለምን አንቀጥቅጣ ያስገበረችው ሀያሏ አሜሪካ ናት። ይህ የአሜሪካ ለእስራኤል ፍጹም ያገጠጠ ያፈጠጠ ውግንናና በፍልስጤማውያን ላይ የሚፈጸም በደል በትራምፕ ጊዜ እጅግ ጣራ ነካ። ጽዮናዊ ዶናልድ ጆን ትራምፕ እኔ የምን ጊዜውም ታላቁ የእስራኤል ወዳጅ ፕሬዝዳንት ነኝ ሲል አወጀ። ትራምፕ ዓለም አቀፉን ማህበረሰብ ወደ ጎን በማለት ኢየሩሳሌም የእስራኤል ዋና ከተማ ናት በማለት አወጀ። በዚህ ብቻ አላበቃም። የኢየሩሳሌምን የእስራኤል ዋና ከተማነት በማይቀበል ሀገር ላይ አሜሪካ እርምጃ ለመውሰድ ትገደዳለች እስከሚል እብሪትም ደረሰ። ግና የአሜሪካ የሀያልነት ፀሐይ ማዘቅዘቅ የጀመረበት ነውና እንደ በፊቱ ቁጣዋ ሊያስፈራ ዛቻዋም ሊያስደነግጥ ባለመቻሉ አሜሪካና በጣም ጥቂት ሀገራት ብቻ ለእስራኤል የኢየሩሳሌም ዋና ከተማነት እውቅና ሰጡ። ትራምፕ በዚህ አላበቃም። የክፍለ ዘመኑ ስምምነት በሚል የፍልስጤምን መሬት እስራኤል በወረራ እንድትቆጣጠረው አደረገ። የጎላን ኮረብታ የእስራኤል ነው አለ። ከሁሉ በላይ ግን እስራኤል ሳውዲ አረቢያን፣ ኢማራትን፣ ባህሬንና ሱዳንን በፍቅር ገመድ አስተሳሰራቸው። ለፍልስጤማውያን አሜሪካ ታደርግ የነበረውን እርዳታ ማቋረጠ። በዋሽንግተን የነበረውን የፍልስጤም ሚስዮን ዘጋ። ብቻ ብዙ ብዙ አደረገ። ነገር ግን አሁን ትራምፕ ወጣ። በእርሱ ምትክ በእስራኤልና አይሁዳውያን የማይወደደው የቀድሞ ምክትል ፕሬዝዳንት ጆ ባይደን ዋይት ሀውስን ተረከበ። እናም የትራምፕ ዘመን ስምምነቶችና ውሎችን ሊያፈርስ እንደዛተው አሁን እድሉን አግኝቷል። የባይደን ምክትል በመሆን የአሜሪካ ምክትል ፕሬዝዳንት እንደምትሆን የምትጠበቀው ካማላ ሃሪስ ዛሬ የሰጠችው መግለጫ ከግምት ውስጥ ሲገባ ደግሞ ጆ ባይደን ከትራምፕ ለፍልስጤማውያን እጅግ የተሻለ እንደሆነ ያሳያል። ካማላ ሃሪስ እንደዚህ አለች። ባይደንም ሆነ እኔ እያንዳንዱ ፍልስጤማዊና እስራኤላዊ ያለውን የላቀ ክብርና ዋጋ እናምናለን። ፍልስጤማውያንና እስራኤላውያን እኩል ነጻነት፣ እኩል ደህንነት፣ እኩል ብልጽግናና ዲሞክራሲ እንዲኖራቸው እንሰራለን በማለት ለፍልስጤማውያን ትልቅ ብስራት የሚመስል መግለጫ ሰጥታለች። ካማላ ሃሪስ አክላም እኛ የሁለት መንግስት ሀሳብን በጽኑ እንደግፋለን። እስራኤልም ፍልስጤምም ሉዓላዊ ሀገር ሆነው እንዲቀጥሉ ነው የምንሻው። ይህንን የሁለት መንግስት መፍትሄ የሚጻረር ማንኛውንም አይነት አካሄድ አጥብቀን እንቃወማለን። በእስራኤል የሚካሄድ ማንኛውንም የመሬት ወረራም ሆነ አዲስ ግንባታ ፈጽሞ አንቀበልም በማለት የጸረ ፍልስጤማዊ የኔታንያሁ መንግስት ተቃዋሚ መሆናቸውን፣ የትራምፕ የክፍለ ዘመኑ ስምምነት ውልንም የባይደኗ አሜሪካ እንደማትቀበለው አስረግጠዋል። ካማላ ሃሪስ ቀጠለች። እኛ ለፍልስጤማውያን የተቋረጠውን ኢኮኖሚያዊና ሰብአዊ እርዳታ ለማስቀጠል እጅግ ፈጣን እርምጃ እንወስዳለን። በጋዛ ያለውን ሰብአዊ ቀውስንም ለመፍታት በፍጥነት እንሰራለን። በምስራቅ ኢየሩሳሌምም የፍልስጤም ቆንጽላን እንከፍታለን። በአሜሪካ ዋሽንግተንም የፍልስጤም መንግስት ሚስዮኑን እንዲከፍት እናደርጋለን በማለት ከትራምፕ ፍጹም የተለየ ፖሊሲ ይዘው መምጣታቸውን አስረግጠዋል። ይህንን የባይደን ፖሊሲ ብዙ የፖለቲካ ተንታኞች ቀድመው የገመቱት ነበር። እናም አሁን ከኦባማ በመቀጠል ለፍልስጤማውያን በአንጻራዊነት የተሻለ የሚባል ምልከታን ባይደን ይዞ እንደመጣ አያጠያይቅም።
መቼስ በአሁን ጊዜ የአሜሪካና ኢራን ያክል ጠላት የሆኑ ሀገራት ማግኘት አይቻልም ቢባል ማጋነን አይሆንም። የኒኩለር ቦምብን ለመታጠቅ እየሰራች ነው በማለት በምዕራባውያን ተጥሎባት የነበረው የከበደ ማዕቀብ በለዘብተኛው ባራክ ኦባማ ዘመን መነሳቱ የኢራን ኢኮኖሚ እንደገና አንሰራራ። እናም ኢራን ከኢራቅ እስከ ሶሪያ፣ ከሊቢያ እስከ የመን የእርሷን ዓላማ የሚያስፈጽሙ ኃይላትን በከፍተኛ ሁኔታ ታደራጅ፣ ታስታጥቃቸው ገባች። እነ ሂዝቦላ፣ የሀውቲ አማጽያን፣ የአሳድ መንግስት፣ የኢራቅ የሺያ ሚሊሻዎች የኢራንን ረብጣ ገንዘብ በመጠቀም የአካባቢውን የኃይል ሚዛን ተቆጣጠሩት። ለኢራን መርዶ ሆኖ የተከሰተው ፕሬዝዳንት ትራምፕ ወደ ስልጣን በመጣ ጊዜ ግን በአሜሪካ እጅግ የጠነከረ ማዕቀብ ኢኮኖሚዋ መልሶ ደቀቀ። ትራምፕ ከኢራን ጋር የተፈጸመውን ስምምነት እንዲያፈርስና በኢራን ላይ ማዕቀብ እንዲጥል ትልቅ ጉትጎታ ያደረጉት ሳውዲ አረቢያና እስራኤል ተሳካላቸው። አሁን ግን ባይደን መጣ። እናም ባይደን የቀድሞውን ስምምነት ዳግም ማስመለስ ይፈልጋል። ከኢራንም ጋር ትክክለኛው አማራጭ ዲፕሎማሲ ብቻ እንደሆነ ያምናል። ባይደን Joint Comprehensive Plan of Action የተሰኘውን ስምምነት እንደሚመልሰው ተናግሯል። የኢራኑ ፕሬዝዳንት ሐሰን ሩሃኒ እንደተናገሩት ከሆነ ደግሞ ማንም ይመረጥ ማን አሜሪካ የኢራንን ብሔራዊ ፍላጎት ለማስከበር ትገደዳለች። የቡድን 20 ስብሰባ ላይ ትራምፕ አንድ ሰው በአይኑ ፈለገና አጣው። እናም እንዲህ አለ፣ "Where is my favorite dictator?" የኔ ተወዳጁ አምባገነን የት ነው? ትራምፕ እንደዚያ ያንቆለጳጰሰው የግብፁን አምባገነን አብዱልፈታህ አልሲሲን ነበር። ለእርሱ ሲል ሀገራችን ኢትዮጵያ ከአሜሪካ ታገኝ የነበረውን እርዳታ አግዷል። ለእርሱ ትራምፕ ቁጥር አንድ ተወዳጁ ነበር። ጆ ባይደን ግን እንዲህ አለ፣ እኔ ወደ ስልጣን ስመጣ የትራምፕ ተወዳጁ አምባገነን ከዚህ በኋላ ክፍት ቼክ አያገኝም። ክፍት ቼክ ማለት ተፈርሞበት የገንዘብ መጠኑ ያልተጻፈበት ቼክ ማለት ነው። ያንን ቼክ ያገኘ ሰው የፈለገውን ያክል ገንዘብ ጽፎ ሊወስድ ይችላል ማለት ነው። ነገሩ ቅኔ ነው። ከዚህ ውጭ ባይደን የአልሲሲን የሰብአዊ መብት ጥሰትና አምባገነናዊ የዲሞክራሲ ጭፍለቃ በዝምታ እንደማይመለከተው አስታውቋል። ያም ሆነ ይህ፣ በዚህም ሆነ በዚያ ከነ አሜሪካ ያሉ መሰለ ሀገራት ለሙስሊሙ ዓለም የሚበጅ ነገር ፈጽሞ አይመጣም። ሙስሊም ሀገራት አንድ ሆነው የራሳቸውን መፍትሄ በራሳቸው እስካላበጁ ድረስ አላህ እንደ ኤርዶጋን ያለ ለዲኑ ሌት ተቀን የሚሰራ፣ የሚደክም፣ የሚጨነቅ መሪዎችን ያብዛልን። ዙፋናቸውን ላለመልቀቅ ወንድነታቸውን፣ ክብራቸውን፣ ዲናቸውን የሸጡትንም አንዳንድ የአረብ ሀገራት መንግስታትን አላህ ሂዳያ ይሰጣቸው ዘንድ የሁልጊዜም ዱዓችን ነው። ለአሁን በዚህ አበቃሁ። ቻናሌን subscribe አድርጉ። እንዲሁም የደውል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች በቅርበት መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።